ይመስለኛል። እነሱ ቢናገሩ ደስ ይለኛል። ቅርጽ እንዲይዙ አድርጌያለሁ በአቅሜ። ያንን የማደርገው ከማህበረሰቡ ጋር ነገ ሲኖሩ የተሻሉ ሰዎች ሆነው እንዲገለጡ፣ የትምህርት እድል academical የሆነ እውቀት ብዙ የላቸው፣ እድሉን አላገኙም። ሀሁ ውጭ ሳይቀር አስቆጥሬ ያለሁ፣ ፊደል አስቆጥሬ ያለሁ፣ ቃላት ምስረታ ሞክሬ ያለሁ። ያንን ያደረግኩ ያው በምችለው በአማርኛ ቋንቋ ተግባብተን ወደ ትምህርቱ እንዲደርሱና ነገም ደግሞ ልብስ ስፌትን ሲሰሩት ወገብ፣ ዳሌ፣ ቁመት፣ ትከሻ እያሉ በሚለኩ ጊዜ ከ customer ጋር መግባባት እንዲችሉ፣ መጻፍ እንዲችሉ ቁጥርም ጽሁፍም የአቅሜን ሞክሬያለሁ የምችለውን ማለት ነው። ሳያቸው ከደረጃ በታች ተብሎ ማለት መንግስት ራሱ አሁን የልብስ ስፌት ስልጠናን የሚሰጥ ከ10ኛ ክፍል በላይ ነው። እነዚህ ልጆች ግን ታች ያሉ ሁሉ ናቸው፣ ያልሞከሩም አሉ። ግን የሚገርመኝ ጭንቅላታቸው እድል ቢያገኙ በጣም በጣም ፈጣን ነው፣ መጠቀም የሚችሉበት አይምሮ አላቸው። በሰጠኋቸው መጠን አያየኋቸው ሁኔታቸው ይቀበላሉ፣ ይችላሉ። ወደ ተግባር ስንመጣ በጣም ጎበዝ ልጆች ሆነው ነው ያገኘኋቸው። ሁሉም አሁን ከከሌ ከሌ አልልም፣ መጀመሪያ ላይ በቃ የፈራኋቸው ልጆች እንኳ እየተስተካከሉ ፈጣን ከምንላቸው ልጆች ልክ እኩል መሄድ ችለዋል እና በዚህ ደስተኛ ነኝ። በዛ ላይ ሙያውን ወደውታል። በዛ ላይ ደግሞ ይሄ ድርጅት በእውነት እግዚአብሔር ይባርካችሁ። እንዲህ ለማገዝ የሚነሳ ልብ ያለው እግዚአብሔር ቢያበዛልን ምድሪቱ ላይ ድሃ አይኖርም። ድህነትን መቀነስ የእያንዳንዳችን ተግባር ቢሆን ደስ ይለኛል። ምክንያቱም ብሩ ሌላ ቦታ አለ፣ ልቡ ሌላ ቦታ ይሆንና ብዙ ድሆችን እያየን አልፎ መሄድ የሀገራችን ብዙ ባህላችን ነው። ግን ድሆችን በአቅማችን ነው የምናነሳው። መቄዶንያ አንድ ነገር ነው የተናገረ፣ ሰው መሆን በቂ ነው ነው ያለ። በቃ ሰውን ለመርዳት ሰው መሆናችን በራሱ ደግነት ዋጋ ምንም የምናወጣበት ነገር አይደለም። ቅኖች ብንሆን፣ ደጎች ብንሆን፣ እያንዳንዳችን አንድን ሰው የማገዝ አቅም ቢኖረን እነዚህ ልጆች ራሱ የሚያግዙት ሰው አላቸው ከዚህ በኋላ። እነዚህ ልጆች አሁን እንጀራ ሲበሉ በስራቸው ሶስት ሰው፣ አራት ሰው፣ አምስት ሰው የማስተዳደር አቅም አላቸው፣ እርግጠኛ ስለሆንኩ ነው። ስለዚህ ሰዎችን ከጎዳና ማንሳት፣ ከመንገድ ላይ ማንሳት አይጠቅምም ብለን ዝም ብለን አልፈነው የምንሄደው ሰው የለም። የማይጠቅም ሰው እዚህ ምድር ላይ የለም። ሁሉ በእግዚአብሔር ፕሮግራም ስለተፈጠረ ይህንን ስለማምን ከልጅነት የምወደውን ሙያ ለብዙዎች በቃ እኔን ብዙ ባለጸጋ ባያደርገኝም እድል ስላልገጠመኝ ማለት ነው፣ በፈለግኩት ልክ መራመድ ባልችልም ብዙዎችን ግን ባለጸጋ የሚያደርግ ስራ እንደሆነ ስለማምን እስካሁን ድረስ ያው ከሙያው አልተለያየሁም ስለምፈልገው አሁን እነ ብርሃኑም ያግዙኛል ብዬ አስባለሁ። ፈቃዴን ትመልሳላችሁ በአደባባይ እንግዲህ በደንብ ይሰራል። ክፍለ ከተማ ላይ ስራ አጥ እስከማይኖር በእኔ ሙያ ብዙ አይነት ሙያ ነው የማውቅ። 16 አይነት ሙያ ነው የተማርኩት። ብዙ አይነት ሙያ አውቃለሁ። አረጋውያን መጦሪያ መስራት የሚችሉ እጆች ዝም ብለው ታግተው እንጀራ እየበሉ ብቻ ይኖራሉ። ለእነሱ እንኳ የሙያ ስልጠና አለኝ እኔ ሌላ አይነት ሙያ ስልጠና አለኝ በአቅማቸው እና እድሜያቸው እስኪፈቅድ እስከ 70 ዓመት ያሉ ሰዎች መስራት የሚችሉት ስራዎች እኛ እጅ አሉ። ስለዚህ ክፍለ ከተማውን በዚህ አጋጣሚ ይህ ነገር ገብቶት ድህነትን ከጉለሌ እንኳን ለመቀነስ እባካችሁ እገዛ አድርጉ። ተባረኩልኝ።